በአርቲስት ሀጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን አመነ። አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ በ14 ተጠርጣሪዎች ላይ ምስክሮች ከመጋረጃ ጀርባ ምስክርነት እንዲሰጡ ብይን ተሰጠ። ከሃይማኖት በዳዳ ግድያ ጋር በተያያዘ ፖሊስ ተጨማሪ 8 ተጠርጣሪዎችን ፍርድ ቤት ማቅረቡ ተሰምቷል። ፖሊስ የአስራት ሚዲያ ጋዜጠኞችን በኦሮሚያ ክልል አመፅ ቀስቅሰዋል በሚል ክስ መስርቶባቸዋል። ጤና ይስጥልን ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ የዮሃ መረጃ ሰዓታችን እነሆ ተጀምሯል። ቀደም ሲል የነገርኳችሁን ዋና ዋና መረጃዎች በዝርዝር ወደ እናንተ የምናደርሳቸው የሰዓቱ መረጃዎቻችን ናቸው። አብራችሁን እንድትቆዩ የምጋብዛችሁ ሚልኪያስ ጌታቸው ነኝ። ወደ ቀዳሚው መረጃችን ስናልፍ በአርቲስት ሀጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን አመነ። በአርቲስት ሀጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃሉ አረጋግጧል። ተጠርጣሪው ይህንን ተልዕኮ የሰጡኝ ሰዎች ድርጊቱን መፈጸምህን በሚስጥር የማትይዝ ከሆነ በቤተሰቦች ላይ ጉዳት እናደርሳለን በማለት እንዳስጠነቀቁትም ለፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ችሎት አንደኛ ወንጀል ችሎት ተናግሯል። በዚህም ለቤተሰቦቼ በቂ ጥበቃ እንዲደረግላቸውና የእኔም ጉዳይ በፍጥነት እልባት እንዲያገኝ በማለት ለፍርድ ቤቱ አመልክቷል። የፀሐይ ብርሃን አግኝቼ አላውቅም፣ ካቴና ከእጄ አይወልቅም፣ ክስ እስከሚመሰረትብኝ እንኳን ከሌሎች ተጠርጣሪዎች ጋር እንድቀላቀል ይደረግልኝ በማለት ለፍርድ ቤቱም አቤቱታውን አሰምቷል። ተጠርጣሪው ባለፈው የጊዜ ቀጠሮ በዚሁ ችሎት ቀርቦ ራሴን እንዳጠፋ ይፈቀድልኝ ማለቱን ችሎቱ አስታውሷል። በዚያው ቀጠሮ መርማሪ ፖሊስ ካቴናው ከእጁ የማይወልቀው ተጠርጣሪው ራሱን እንዳያጠፋ ለመከላከል መሆኑንም ለችሎት ገልጾ እንደነበረ ይታወሳል። መርማሪ ፖሊስ ተጠርጣሪዎች የሚገኙበት ቦታ በቂ የፀሐይ ብርሃን ያለ መሆኑንም ለችሎቱ አስረድቷል። መርማሪ ፖሊስ በዛሬው ቀጠሮ ተጠርጣሪው የካቴናውን ጉዳይ ዳግም በማንሳቱ የአዲስ አበባ ፖሊስ ኮሚሽን የሚመለከተው የስራ ኃላፊ በቀጣይ ቀጠሮ ስለ ሁኔታው ያስረዳ ብሎ ችሎቱ አዟል። ፖሊስ ባለፈው የተሰጠው የጊዜ ቀጠሮ ያከናወነውን የምርመራ ስራ ያዳመጠው ፍርድ ቤቱ በቀጣይ በተለይም በቁጥጥር ስር ከሚገኙ ተጠርጣሪዎች ጀርባ ድርጊቱን ያቀነባበሩ አካላት በቁጥጥር ስር ለመዋልና ሌሎች የሰነድ ማስረጃዎችን ለማደራጀት ከጠየቀው 14 ቀናት ተጨማሪ የምርመራ ጊዜ ፍርድ ቤቱ 11 ቀናትን ፈቅዷል። በግብረ አበርነት የተጠረጠረው አብዲ አለማየሁ የተባለው ግለሰብ በዛሬው ችሎት ከጥላሁን ያሚ ጋር ፍርድ ቤት ቀርቦ ነበር። ፍርድ ቤቱ ውጤቱን ለመጠባበቅ ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ ይዞ የዕለቱን ችሎት አጠናቋል። ከፍርድ ቤት ውሏችን ሳንወጣ የፌዴራል የመጀመሪያ ደረጃ ፍርድ ቤት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ በ14 ተጠርጣሪዎች ላይ አቃቢ ሕግ የቅድመ ምርመራ ምስክሮችን እንዲያሰማ ብይን መስጠቱ ተሰምቷል። አቶ ጀዋር መሐመድና አቶ በቀለ ገርባ እንዲሁም አቶ ሐምዛ አዳንን ጨምሮ 14 ተጠርጣሪዎች በትላንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበዋል። ጠቅላይ አቃቢ ሕግ አቶ ጀዋርን ጨምሮ አጠቃላይ 14 ተጠርጣሪዎች አቶ ጀዋር መሐመድ በሚል መዝገብ ላይ የቅድመ ምርመራ መዝገብ የከፈተ ሲሆን በዚህም መዝገብ ላይ ሁከትና ብጥብጥ በማስነሳት ወንጀል የተጠረጠረ ጋዜጠኛም ተካቶበታል። አቃቢ ሕግ አቶ ጀዋር መሐመድን ጨምሮ በ14ቱም ተጠርጣሪዎች ላይ የቀዳሚ ምርመራ እንዲደረግባቸው ጠይቋል። በተጨማሪም የፌዴራል ጠቅላይ አቃቢ ሕግ በዚህ መዝገብ ላይ በአጠቃላይ በተጠርጣሪዎቹ ላይ የሚመሰክሩ 15 ምስክሮች ደህንነታቸው የተጠበቀ እንዲሆን እንዲሁም አምስት ምስክሮች ደግሞ ከመጋረጃ በስተጀርባ የምስክርነት ቃላቸውን እንዲሰጡ ሲል አቤቱታውን ለፍርድ ቤቱ አቅርቧል። በተጨማሪም በዝግ ችሎት ምስክሮች ቃላቸውን እንዲሰጡም ጠይቋል። የሁሉም ተጠርጣሪ ጠበቆች በበኩላቸው አቃቢ ሕግ ያቀረበው አቤቱታ ላይ መቃወሚያ አቅርበዋል። በዚህም በዝግ ችሎት ተብሎ ለቀረበው አቤቱታ በግልጽ ችሎት ምስክሮቹ እንዲሰሙ እንደሚፈልጉና አቃቢ ሕግ የሚያቀርባቸው ምስክሮች ጭብጥ ለመከላከል እንደሚያመች እንዲሰጣቸው ጠይቀዋል። እንዲሁም ምስክሮቹ ከመጋረጃ በስተጀርባ የምስክርነት ቃል መስጠት እንደሌለባቸውና ስም ዝርዝራቸውም ተለይቶ ተሰጥቷቸው አውቀዋቸው የምስክርነት ቃላቸውን ሊሰጡ እንደሚገባም ነው የተገለጸው። ክሱ ስልጣን ባለው በፌዴራል ከፍተኛ ፍርድ ቤት የሚቀርብ መሆኑን ተከትሎ የቀዳሚ ምርመራ የምስክር ቃልም ለክሱ መከላከል እንዲያስችላቸው አስቀድመው ሊያውቁት እንደሚገባ በመቃወሚያቸው ላይ አንስተዋል። ጠበቆቹ ተጠርጣሪ አቶ በቀለ ገርባ የማስመዘግበው አቤቱታ አለኝ በማለት ሀሳቤን ፍርድ ቤቱ ይቀበለኝ ያሉ ቢሆንም ፍርድ ቤቱ በጠበቆቻቸው በኩል በቂ ሀሳብ ተነስቷል ሲል አልተቀበላቸውም። የግራ ቀኙን ክርክር የመረመረው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ብይን ሰጥቶበታል። በተለይም በስነ ስርዓት ሕጉ መሰረት የቀረበው የቅድመ ምርመራ የአቃቤ ሕግ ምስክሮች በዝግ ችሎት ቃላቸው እንዲሰማና ይህም ክስ ከመመስረቱ በፊት የሚደረግ የቅድመ ምርመራ በዝግ ችሎት እንደሚሆን አብራርቷል። የምስክሮችን ዝርዝርና ጭብጥ ጉዳይ ይሰጠን ተብሎ በቀረበ መቃወሚያ ላይም ለደህንነታቸው ታሳቢ ተደርጎ እንደማይሰጥና አምስቱ የአቃቤ ሕግ ምስክሮችም ከመጋረጃ በስተጀርባ ቃላቸውን እንዲሰጡ ብይን ተሰጥቶበታል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በቅድመ ምርመራ መዝገቡ ላይ የምስክሮችን ቃል እንዲሰማ ለነሐሴ 4 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቶበታል። ወደ ሌላኛው መረጃችን ስናልፍ ከሃይማኖት በዳዳ ግድያ ጋር በተያያዘ ፖሊስ ተጨማሪ ተጠርጣሪዎችን ፍርድ ቤት ማቅረቡ ተሰምቷል። በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ ከነበረችው ሃይማኖት በዳዳ ግድያ ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን ተጨማሪ ተጠርጣሪዎችን ዛሬ ፍርድ ቤት ማቅረቡ ተሰምቷል። በዋና ወንጀል አድራጊነት ተጠርጥሮ በቁጥጥር ስር ከዋለው ደግነት ወርቁ ከተባለው ግለሰብ ባሻገር ፖሊስ ከጥቁር አንበሳ ሆስፒታል 8 ግለሰቦችን በቁጥጥር ስር አውሎ ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት አቅርቧቸዋል። ከስምንቱ ግለሰቦች አብዛኞቹ በሆስፒታሉ በጥበቃ ስራ ላይ የተሰማሩ ሲሆን ሌላኛው ደግሞ የሃይማኖት በዳዳ የትምህርት አማካሪ ወይንም advisor የነበሩ ሰው መሆናቸው ታውቋል። ዛሬ ችሎት ፊት የቀረቡት የሆስፒታሉ ጥበቃዎች የሃይማኖት በዳዳ ግድያ በተፈጸመበት ወቅት ሟች የነበረችበት ህንፃ አጥር ያልነበረው መሆኑን ለፍርድ ቤቱ ተናግሯል። ተጠርጣሪዎቹ የዋስትና መብታቸው እንዲከበርላቸውም ፍርድ ቤቱን ጠይቀዋል። ፖሊስ ግን ከሟቹ ጋር የተደረጉ የስልክ ልውውጦችን ለመመርመር እንዲሁም የጥበቃ ሰራተኞቹ ዋናው ወንጀል በመፈጸም የተጠረጠረው ግለሰብ ድምፅ አልባ የጦር መሳሪያ ይዞ ወደ ሆስፒታሉ ሲገባ ያደረጉት ቁጥጥር እንዴት እንደነበርና ተያያዥ ጉዳዮች ላይ ቀጣይ ምርመራ ለማካሄድ የ14 ቀናት የጊዜ ቀጠሮ ጠይቋል። ፍርድ ቤቱ በቀጣይ ቀጠሮ የእያንዳንዱ ተጠርጣሪ በወንጀሉ ላይ የነበራቸው ተሳትፎ ለይቶ እንዲያቀርብ ለፖሊስ የ7 ቀናት የጊዜ ቀጠሮ ነው የሰጠው። ባለፈው ግንቦት 17 ቀን 2012 ዓ.ም ሕይወቷ ካለፈው ሃይማኖት በዳዳ ግድያ ጋር በተያያዘ ደግነት ወርቁ የተባለ ግለሰብ በቁጥጥር ስር መዋሉ ይታወሳል። ፖሊስ የአስራት ሚዲያ ጋዜጠኞችን በኦሮሚያ ክልል አመፅ ቀስቅሰዋል በሚል ክስ መስርቶባቸዋል። ሐምሌ 29 ቀን 2012 ዓ.ም ለእስር የተዳረጉት በላይ ማናዬ፣ ሙሉጌታ አንበርብር፣ ምስጋናው ከፈለኝና ዮናታን ሙሉጌታ በዛሬው ዕለት አራዳ ምድብ ችሎት ቀርበው የ13 ቀን ቀጠሮ ተሰጥቶባቸዋል። ፖሊስ አስራት ሚዲያ ከህዳር 12 2012 እስከ ሰኔ 20 2012 ዓ.ም ድረስ የአማራ ሕዝብ በተለየ ሁኔታ እንደተበደለ፣ መንግስትም ለአማራ ሕዝብ መከላከል እንዳልቻለ ፕሮግራሞችን በማቅረብና በመዘገብ ደምቢዶሎን ጨምሮ ኦሮሚያ ክልል ውስጥ የሚገኙ ቦታዎች ብጥብጥ እንዲፈጠር በማድረግ የሰው ሕይወትና ንብረት ጠፍቶብናል በሚል ዘገባዎችን ሲያሰራጭ እንደነበረ ተናግሯል። ጋዜጠኞቹ በዚህ ወቅት የአስራት ሰራተኞች ስለነበሩ እጃቸው አለበት ብሎ እንደጠረጠራቸውም ተገልጿል። አስራት ቴሌቪዥን በሀገር አቀፍ ደረጃ ስለሚታይና ደምቢዶሎን ጨምሮ የተለያዩ አካባቢዎች ላይ መርማሪ ስለምልክ በሚል ፖሊስ 14 ቀን እንዲፈቀድለት ሲጠይቅ ፍርድ ቤቱ 13 ቀናት የፈቀደለት ሲሆን ለነሐሴ 13 ቀን 2012 ዓ.ም ተለዋጭ ቀጠሮ ተሰጥቶታል። በሌላ በኩል የአስራት ጋዜጠኞች ወደ እስር ቤት ሲገቡ የኮሮና ምርመራ እንዳልተደረገላቸው፣ እስር ቤት አብረዋቸው የታሰሩ ሰዎችም ከቫይረሱ ነፃ መሆናቸው ሳይታወቅ አብረው እንደታሰሩ በመግለጽ ቅሬታቸውን ገልጸዋል። በተመሳሳይ ያሉበት እስር ቤት ከሽንት ቤት አጠገብ በመሆኑና ንጽህና ባለመኖሩ በተለይ የሳይነስ ህመም ያለበት ጋዜጠኛ በላይ ማናዬ እስር ቤቱ ለጤናው ምቹ አለመሆኑን አቤቱታውን አቅርቧል። የአስራት ቴሌቪዥን ጋዜጠኞች ምግብ፣ ልብስና መድኃኒት እንዳይገባላቸው መከልከላቸውንም መግለጻቸው ይታወሳል። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች እንዲህ ወደ እናንተ አደረስን። መረጃዎቹን በማድረስ ሚልኪያስ ጌታቸው አብሬያችሁ ቆየው። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅ።